ዛሬ ማሳያችሁ ፈጣንና ቀላል ጣፋጭ የጠዋት ቁርስ ነው ማለት ነው ማሳያችሁ። السلام عليكم ورحمة الله وبركاته። ወደ ተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ በጣም በጣም የሚጥም ደስ የሚል የጠዋት ቁርስ ጣፋጭ እንዲሁም ፈጣን ማለት ነው። እስከ መጨረሻው ተከታተሉኝ። የሚያስፈልገው አንድ እንቁላልና አንድ በጣጥስ ነው። ከዛ ደግሞ ግብአቶች የሚጨመሩ ነገሮች አሉ። እነሱን እንጨምራለን። እስከ መጨረሻው ተከታተሉኝ ማለት ነው። እሺ፣ አሁን ይህንን ድንች ልጠውና በዚህ በመፈቅፈቂያ እፈቀፍቀዋለሁ ማለት ነው። ድንቹን መጀመሪያ ልጣለሁ። እሺ፣ በዚህ መልኩ መፈቅፈቂያ አዘጋጅቻለሁ ማለት ነው። እንደምታዩት ድንቹ ተልጧል። ያው ለካሜራው ጥራት ይቅርታ። እሺ፣ አሁን ድንቹን በዚህ መልኩ ፈቅፍቄያለሁ ማለት ነው። ፈቅፍቄ አጥቤዋለሁኝ በደንብ ጭምቅ አድርጌ። አሁን አንድ እንቁላል ጨምራለሁ ማለት ነው። አይ አቀራረጽ ከባድ ነው፣ ያው ስለማይመች። አሁን የምጠቀመው ፍልፍል አስወጥ ምልህ ማለት ነው። ትንሽ ምልህ እና ፍልፍል አስወጥ ማለት ነው። ይኸው ፍልፍል አስወጥ ትንሽ እንዳይበዛ። ቁንዶ በርበሬ ማለት ነው። ፍልፍል አስወጥ ስላችሁ ቁንዶ በርበሬ ማለት ነው። አሁን የምጠቀመው የዳቦ ዱቄት ነው። የዳቦ ዱቄት 2 ማንካ ማለት ነው። የዳቦ ዱቄት 2 ማንካ። ጥቁር ዱቄት ሲሆን ይመረጣል። እኔ ግን ነጭ ነው ያደረኩት። 2 ማንካ። ከዛ በዚህ መልኩ እናዋህደዋለን ማለት ነው። በደንብ አድርጋችሁ እሺ፣ በዚህ መልኩ በደንብ አድርጌ አዋህደዋለሁ ማለት ነው። በደንብ አድርጋችሁ ማደባለቅ።
አያችሁት? በዚህ መልኩ በደንብ አዋህጀዋለሁኝ። በደንብ አድርጌ ማለት ነው። ምንም ነገር አልጨመርኩም። ያያችሁትን ግብአት ብቻ ነው። በደንብ አድርጌ አደበላልቀዋለሁ ማለት ነው። እንግዲህ እዚህ ጋር ተዋለኝ ማለት ነው። እሳቱን ጋል በለና ቀንሰዋለሁ። የተወሰነ ይጋል። እሺ አሁን የወይራ ዘይት ነው የምጠቀመው ማለት ነው። እናንተ መጠቀም ትችላላችሁ ፈለጋችሁትን ዘይት እጠቀማለሁ ማለት ነው። በደንብ አድርጋችሁ አድርጉበት ማለት ነው። አሁን ዘይቴን አድርጌያለሁ ማለት ነው። አደርጋለሁ። እሺ ውድ ቤተሰቦቼ አሁን በዚህ መልኩ እተው ላይ አድርጌያለሁ ማለት ነው። አሁን ልክ እንደ ኩብዝ በደንብ አድርጋችሁ ዘርጉት ማለት ነው። እንደዛ አድርጋችሁ በደንብ አድርጋችሁ መዘርጋት እንደ ቂጣ ማለት ነው። ከዛ ተበልቶ አይጠግብም። ማሻአላህ ወላሂ ሰርታችሁ ቅመሱት ማለት ነው። በዚሁ አጋጣሚ ቤተሰብ ያልሆናችሁ ቤተሰብ subscribe አድርጉ፣ ነባርተኞቹ ማበረታቱኝ በትህትና ጠይቃለሁኝ። አዲሶችም subscribe በማድረግ ተቀላቀሉ። አያችሁት? ማሻአላህ በዚህ መልኩ ማሻአላህ እሳቱን ቀነስ አድርገዋለሁ። ልክ እንደ ኩብዝ ማለት ነው። ማሻአላህ አሁን ገጥመዋለሁ ማለት ነው። ገጥሟል ማሻአላህ። በዚህ መልኩ እሳቱን ቀነስ አድርጌ እሺ ማሻአላህ ተባረከላ። አያችሁት? ከታችን ማሻአላህ። አሁን እንገለብጠዋለን ማለት ነው ኢንሻአላህ። ዋው አያችሁት?
የተወሰነ ይብሰል ማለት ነው። ግን ማሻአላ በጣም ቆንጆ ቆንጆ ተበልቶ ማይጠገብ። እሺ፣ በዚህ መልኩ በስለዋል ማለት ነው። አሁን በስለዋል ማሻአላ። Wow ማሻአላ ተባረከላ። በጣም ደስ የሚል ማለት ነው። አሁን ላጥፋው። ማሻአላ ተባረከላ። Wow ሲልቅመሰው ልክ እንደ ቤዛ ማለት ነው። ማሻአላ ሲያዩት የሚያምር ሲበሉት ይጥማል ይባላል። ማሻአላ wow ማሻአላ ማሻአላ ማሻአላ። እዚህ እንቅመሰው ማለት ነው። ቢስሚላህ ማሻአላ ማሻአላ ወላሂ በጣም ቆንጆ ቆንጆ የሚጥም wow! ለሰርታችሁ ቅመሱት፣ አበረታቱኝ። አዲስ የሆናችሁ ተቀላቀሉ በትህትና። ማሻአላ በጣም በጣም ቆንጆ የሚጥም ማለት ነው። እሺ፣ አሁን ድንቹን በዚህ መልኩ ፈቅፍቄ ያለሁ ማለት ነው። ፈቅፍቄ አጥቤዋለሁኝ በደንብ ጭምቅ አድርጌ። አሁን አንድ እንቁላል ጨምራለሁ ማለት ነው። አይ አቀራረጽ ከባድ ነው፣ ያው ስለማይመች። አሁን የምጠቀመው ፍልፍል አስወጥ ملح ማለት ነው። ትንሽ ملح እና فلفل أسود ማለት ነው። ይኸው فلفل أسود ትንሽ እንዳይበዛ። ቁንዶ በርበሬ ማለት ነው። فلفل أسود ስላችሁ ቁንዶ በርበሬ ማለት ነው። አሁን የምጠቀመው የዳቦ ዱቄት ነው። የዳቦ ዱቄት 2 ማንካ ማለት ነው። የዳቦ ዱቄት 2 ማንካ። ጥቁር ዱቄት ሲሆን ይመረጣል። እኔ ግን ነጭ ነው።